ከመላው አማራ ሕዝብ ድርጅት መአህድ፣ ከመላው አማራ ሕዝብ ፓርቲ መአፓ፣ ከአማራ ህልውና ለኢትዮጵያ አንድነት ድርጅት፣ ከነጸብራቅ አማራ ድርጅት ነአድ፣ ከአማራ ዲሞክራሲ ኃይል ንቅናቄ አዴን የግንባር መመስረቻ የቃል ኪዳን ስምምነት መግለጫ ማክሰኞ ጳጉሜ 5 ቀን 2011 ዓ.ም ራስ አምባ ሆቴል አዲስ አበባ ኢትዮጵያ። ክቡራትና ክቡራን እንግዶች እና የብዙሃን መገናኛ ቤተሰቦች፣ በዚች ታሪካዊ ቀን እንኳን በደህና መጣችሁ እንላለን። የአማራን ሕዝብ ህልውና ለማረጋገጥ ብሎም በኢትዮጵያ እኩልነትና አንድነት ላይ መሰረት በማድረግ ባደረግናቸው ውይይቶች በአማራነት የምንታገል የፖለቲካ ፓርቲዎች ድርጅታዊ ነጻነታችን እንደተጠበቀ ሆኖ በግንባር ለመታገል አስፈላጊነት ላይ ስምምነት ላይ ደርሰናል። ግንባሩም የአማራ ማህበራዊ ራዕይ ግንባር አማራ የሚባል ወስነናል። የዛሬውን ቀን በአማራ ሕዝብ ራስን ከጥፋት የመከላከል ታሪክ የተለያዩ ድርጅቶች ወደ አንድነት የመጡበት በመሆኑ ቀኑን ልዩ ያደርገዋል። የአማራ ሕዝብ በአማራነት የመደራጀት ሁኔታ ውስጥ የገባው እንደ አክራሪ ኃይሎች በኢትዮጵያና በኢትዮጵያዊነት ላይ አምጾ ሳይሆን በተቃራኒው የአማራ ሕዝብ በእነዚህ ጸረ ኢትዮጵያ የጥፋት ኃይሎች ከተሰነዘረበት ጥቃት ራሱን ለመከላከል የህልውና ጥያቄ ሆኖበት ነው። አማራ ከስረ መሰረቱ ኢትዮጵያ ስትመሰረት አብረዋት ከመጡ ነገዶች አንዱና አንጋፋው ሕዝብ ነው። ይህ አንጋፋ ሕዝብ በረዥሙ የታሪክ ጉዞው ኢትዮጵያ ባጋጠሟት የመከራና ደስታ ወቅቶች አንድም ጊዜ ከጎኗ ያልተለየ፣ ለአንድነቷና ለሉዓላዊነቷ ሕይወቱን፣ እውቀቱንና ጉልበቱን ሳይሰስት ሲለግሳት የመጣ ሕዝብ ነው። የአማራ ሕዝብ ከዘር ፍጅት ነፃ መሆን የኢትዮጵያ ብሎም የነገዶቿም ከዚህ አደጋ ነፃ መሆን ነው ብሎ የአማራ ማህበራዊ ራዕይ ግንባር አማራ ያምናል። በመሆኑም የአማራ በማህበራዊ ራዕይ ግንባር አማራ ትግል ለአማራ ህልውና እና እዚያው በዚያውም ለኢትዮጵያም አንድነት መረጋገጥ የሚደረግ ትግል ነው። በአሁኑ ወቅት አገራችን ኢትዮጵያ በመኖርና በመጥፋት መንታ መንገድ ላይ ደርሳለች ብሎ የአማራ ማህበራዊ ራዕይ ግንባር ያምናል። ኢትዮጵያ አክራሪ ኃይሎች ከውስጥ፣ የታሪክ ጠላቶቿ ከውጭ ሆነው የተቀነባበረ ምት እየሰነዘሩባት ትገኛለች። ይህ ምት ነፃነቷን እርስ በርስ በማባላት፣ በሃይማኖቶቿ መሀል ጸንቶ የመጣውን መከባበርና ትብብር በማናጋት፣ እንደዚሁም በግዛት መስፋፋት የናወዘ ዘረኛ በሚያደርጉት ያላቋረጠ ውስጠ ወረራ ዜጎቿን የእርስ በርስ ጦርነት ውስጥ በመክተት እና አገራዊ አንድነትን በመናድ ይገለጣል። ይህንን ለማንም ግልጽ የሆነ እኩይ ሴራ በመተግበር በሰለጠነው ዓለም ዘንድ ያልተረጋጋችና መንግስት የሌላት አገር ወይም በነጮቹ አነጋገር failed state በማስባል ጥያቄው የዓለም የሰላም መደፍረስ ጥያቄ ሆኖ እንዲቀርብ በማድረግ በዩጎዝላቪያ እንደሆነው በነጻ ተብዬ አገሮች የመበታተን ታሪክ ለመድገም የሚደረግ ዋና ደባ ነው። በዚህ መንገድ የነጻ ተብዬ ግዛታቸውን ከኢትዮጵያ ፍርስራሽ ውስጥ ለማውጣት ታጥቀው እየሰሩ ይገኛሉ። ዛሬ በኢትዮጵያ የከተማና የገጠር አካባቢዎች የሐሰት ድንበር የማጠር፣ በመቶ ሺዎች የሚቆጠር ጦር የመገንባት፣ የሐሰት ትርክት ላይ የተመሰረተ የጥላቻ ሐውልቶችን የማቆም፣ ነባር የጥንት የታሪክ ስሞችንና መጠሪያዎችን የመለወጥ፣ አሻራዎችን የማጥፋት እንዲሁም በታላላቅ ከተሞች ተፈጥሯዊ ከሆነው የሕዝብ ዝውውር በተቃራኒ በእቅድና በተጠና ዘዴ የነገዶችን ስብጥር የማዛባት በአሳፋሪ መልኩ እየተገበረ ይገኛል። በመሆኑም የአማራ ሕዝብና ኢትዮጵያን እንደ መዳኛ አገራቸው የሚቆጥሩ ሁሉ ይህን በውስጥና በውጭ ጸረ ኢትዮጵያ የታሪክ ጠላቶች የተቀነባበረውን ሴራ እና የተደገሰውን ጥፋት ተገንዝበው ትግላቸውን የማፋፋም አደራ ተጥሎባቸዋል። ይህን አገርንና ራስን የማዳን ትግል ሰላማዊና ህዝባዊ በማድረግ ወደ ተደገሰለት የእርስ በርስ ጦርነት ውስጥ ባለመግባት ለድል መብቃት ይገባል። ለዚህ ድል እንበቃ ዘንድ በኢትዮጵያ ህልውና ዙሪያ ታላቅ ቅንጅት፣ ወይም the Grand Alliance እንዲፈጠር የአማራ ማህበራዊ ራዕይ ግንባር አማራ ጥሪውን ያቀርባል። በአማራ ሕዝብ ህልውና ዙሪያ ለተደራጃችሁ የአማራ ድርጅቶች በሙሉ በመካከላችን የሚለያየን ምንም የመርህ ጥያቄ አለ ብሎ የአማራ ማህበራዊ ራዕይ ግንባር አማራ አያምንም። ስለሆነም ጊዜ ሳናጠፋ ከግንባሩ ጋር እንድትሰለፉ ጥሪውን ያቀርባል። የሰብአዊ መብት ተሟጋች ድርጅቶች፣ የዲሞክራሲ ኃይሎች እና በዓለም ዙሪያ ያላችሁ ሰብአውያን እንቅስቃሴዎች ሁሉ የጥፋት ኃይሎች የአማራን ሕዝብ በዘሩ በማጥፋት፣ ታሪኩን በማጠልሸት፣ የእምነት ቤቶቹን ከነአገልጋዮቹና አማኞቹ በማቃጠል እንዲሁም ታሪካዊ ውርሶችንና ቅርሶችን በማጥፋት ወንጀል እየፈጸሙ መሆኑን ተገንዝባችሁ ከአማራ ሕዝብ ትግል ጎን በመቆም ሁሉን አቀፍ እርዳታችሁን እንድታደርጉልን በአክብሮት እንጠይቃለን። ለዓለም ዲሞክራሲያዊ መንግስታት፣ ኢትዮጵያ ከአፍሪካ ብቸኛዋ የ League of Nation አባል፣ የ1947ቱ የሳን ፍራንሲስኮ ጉባኤ ተካፋይ፣ የተባበሩት መንግስታት ቆርቋሪና ለዚህም የዓለም ድርጅት የመከራ ጊዜ ጥሪ ደራሽ በመሆን በኮሪያ ጦርነት 6000 ወታደሮቿን አሰማርታ በመስዋዕትነት የከፈለች፣ በኋላም በኮንጎና ቀጥሎም በመጡ የዓለም የሰላም ጥበቃ ተልእኮዎች በተጠራችበት ሁሉ የተገኘች አገር ናት። በተጨማሪም ኢትዮጵያ ሀገራችን የአፍሪካ አንድነት ድርጅት ግንባር ቀደም መስራች፣ የህብረቱ ጽሕፈት ቤት መገናኛና የአህጉሩና የዓለም አቀፍ ስብሰባዎችን የምታስተናግድ፣ ለአፍሪካውያን ነጻነት ወሳኝ ሚና የተጫወተችና ለጸረ ጭቆና ትግሎች ተምሳሌት የሆነች ኃላፊነት የሚሰማት ጥንታዊት ሀገር ናት። ስለዚህ የዚችን ታላቅ ሀገር በታሪክ መቀጠል የእናንተም ኃላፊነት መሆኑን ተገንዝባችሁ ከተሸረበባት የጥፋት ሴራ ትወጣ ዘንድ ሁሉን አቀፍ እርዳታችሁን ትሻለች። በክቡር ዶክተር አብይ አህመድ ለሚመራው የኢህአዴግ መንግስት የአማራ ማህበራዊ ራዕይ ግንባር አማራ የሚያስተላልፈው ዛሬ ኢትዮጵያ ከወደቀችበት የጥፋት ማጥ ውስጥ የሚያወጣት የይስሙላ ምርጫ በማድረግ ነው ብለን አናምንም። እንዲያውም ተቃራኒው እውነት ነው። ይሄ ወደ ጥፋቷ የሚወስዳት የምርጫ አካሄድ በክቡርነቶ በኩል ያለቀለት ውሳኔ አግኝቶ ከሆነ ከባድ ታሪካዊ ስህተት ነው ብለን እናምናለን። በአማራ ማህበራዊ ራዕይ ግንባር አማራ እምነት ኢትዮጵያ ዛሬ የሚያስፈልጋት ህዝቧን ከመከራ ውስጥ የሚያወጣና የጋራ ራዕይን ያነገበ በእርሶ አመቻችነት አዲስ የሽግግር ሂደት ውስጥ መግባት ነው እንላለን። የኢትዮጵያ መዳኛዋ ይኸው ብቻ ነው። የሽግግር መንግስት ስርዓት ምን ይመስላል ለሚለው የአማራ ማህበራዊ ራዕይ ግንባር አማራ የራሱ ምልከታ አለው። ይሁንና ሁሉም ያገባኛል ባይ ሁሉ የራሱን ሀሳብ ሊያቀርብ ይገባል። የጋራ ራዕይ ላይ ለመድረስ በውይይት የሚፈታ ሆኖ ዋናው እንደ ጋራ መርህ ሊቀመጥ የሚገባው ግን ለሀገራችን እርቅ ማስፈለጉ ነው። ሀገራችን ቆስላለች፣ ልታገግም ይገባል። ለዚህም የሰላም የሽግግር ጊዜ የግድ ይላታል። ክቡር ጠቅላይ ሚኒስትር፣ የዲሞክራሲያዊ ስርዓት ውልቅልቁ በወጣ ማህበረሰብ፣ ፍርሃት በዋጠውና እንዳይገናኝ የጠብ አጥር በታጠረበት፣ የእምነት ቤቶች ከነምዕመናኑ በሚቃጠሉበት፣ ታሪካዊ ቅርስ በሚጠፋበት፣ ሽብር በሚነዛበትና በግዛት መስፋፋት አባዜ ህዝቡ በሚሊዮኖች በሚፈናቀሉባት አገር ውስጥ እንዴት ሆኖ ነው ወደ ምርጫ የሚገባው? ምርጫ በራሱ የዲሞክራሲያዊ መገለጫም አይሆንም። ምርጫ ሁሉ ነፃ ነው ማለትም አይደለም። ለዲሞክራሲ ማበብ የአስፈላጊ ተቋማት መኖርና ያሉትም በነፃነት የመስራታቸው ጉዳይ ግዴታ ነው። ዛሬ በኢትዮጵያ እነዚህ ተቋማት በሚፈለገው መልኩ በማያገለግሉበት ሁኔታ እንዲሁም የሁሉም ህጎች ገዥ የሆነው ህገ መንግስት አይመለከተኝም የሚል ህዝብ ባለበት አገር ዲሞክራሲያዊና ነፃ ምርጫ መካሄድ አይቻልም። ክቡር ጠቅላይ ሚኒስትር፣ በቅድሚያ ህዝቡ በአሸባሪዎች ካጠሩት የፍርሃት ክልል ነፃ ይሁን። ኢ ዲሞክራሲያዊ በሆነ መንገድ አንዱ አሸናፊ ሌላው ተሸናፊ፣ አንዱ ገዢ ሌላው ተገዢ ሆኖ በሰላም አብሮ መኖር ይቻላል ብሎ ማሰብ ከራሳችን የትናንት ታሪክ ብቻም ሳይሆን ዛሬም እየኖርንበት ላለው አሳዛኝ የህይወታችን እውቅና አለመስጠት ነው። ነገር ግን ይህ ሀገር አዳኝ ጥያቄያችን ሰሚ አጥቶ ምርጫው የሚካሄድ ከሆነ የአማራ ማህበራዊ ራዕይ ግንባር አማራ ተገዶ ወደ ምርጫው የሚገባው ምርጫው ለሀገራችን ሰላሟን ያስገኝላታል በሚል ሳይሆን ምክንያት ፈጥረው በህዝባችን ላይ ሽብር በመንዛት ላይ ለሚገኙ ኃይሎች በትር ላለመስጠት እና ምርጫውን ሳንሸሸው የሰላማዊ ትግላችን አንዱ ሜዳ በማድረግ ለሰላም ያለንን ጽኑ አቋም ለማሳየት ብቻ ነው። በዓለም ዙሪያ ላላችሁ የአማራን ሕዝብ ጥቃት አንቀበልም፣ ሀገራችንን ስትፈርስ ቆመን አናይም ብላችሁ ለቆማችሁ የአማራ ማህበራዊ ራዕይ ግንባር አማራ የምታደርጉትን ዘርፈ ብዙ ትግላችሁን ያደንቃል። ዛሬ ኢትዮጵያ ሀገራችሁ የነፍስ ውጪ የነፍስ ግቢ ትግል ውስጥ መግባቷን እንደምትገነዘቡ የአማራ ማህበራዊ ራዕይ ግንባር አማራ ያምናል። ለዚህም ጥሪም ትግሉን በከፍተኛ ደረጃ በመግፋት በዲፕሎማሲ፣ በፕሮፓጋንዳና ቅስቀሳ፣ በፋይናንስ ቁሳቁስ እንዲሁም በሞራል ለመርዳት ልትዘጋጁ ይገባል። በአክራሪ ኃይሎች ላለፉት 60 ዓመታት በተሰራጨ የሐሰት ትርክት የሀገራችን ገጽታ ኮስሷል። የአማራ ሕዝብ ታሪክ ጠልሽቷል። ስለሆነም የታላቅነታችን ገጸ ባህሪያችንን መልሶ መገንባት በውጭ ለምትኖሩ ኢትዮጵያውያን ዋና ተግባር ይሆናል። ለዚህም የአማራ ማህበራዊ ራዕይ ግንባር አማራ ከጎናችሁ እንደሚቆም እያረጋግጥላችኋል። ለምታደርጉትም ትብብር ሁሉ የላቀ ምስጋናውን ያቀርባል። ለአማራ ዲሞክራቲክ አዴፓ የአማራ ማህበራዊ ራዕይ ግንባር አማራ አዴፓን እንደ አጋር ወገኑ ይቆጥረዋል። የአማራ ማህበራዊ ራዕይ ግንባር ከአዴፓ የሚጠብቀው እንደ ክልል አስተዳዳሪነቱ የአማራውን ሕዝብ ሁለንተናዊ የእድገት ፍላጎቱን እንዲያሟላ እንዲሁም በኢህአዴግ ውስጥ እንደ ግንባር ተሳታፊነቱ በሀገር አቀፍ ደረጃ ያለውን የአማራውን ጥቅም መጠበቁን ያለምንም አድርባይነት እንዲጠብቅለት ነው። አዴፓ እነዚህን ጣምራ ኃላፊነቶችን በሚገባ ከተወጣ የአማራ ማህበራዊ ራዕይ ግንባር አማራ በማንኛውም የአማራ ሕዝብ ጥቅም ላይ ሊተባበር ዝግጁ መሆኑን ያረጋግጣል። የአማራ ማህበራዊ ራዕይ ግንባር አማራ በግለሰብ ነጻነት መሰረት ላይ ለምታብብ ኢትዮጵያ እውን መሆን በሰላማዊ መንገድ ለመታገል ቆርጦ የተነሳ መሆኑን ለወዳጅም ለጠላትም ማሳወቅ ይፈልጋል። የትኛውም የሽብር ተግባርን፣ የአክራሪነትና ጽንፈኝነት ደባን፣ የዘረኝነትና የባንዳነት ሴራ ለማጠፍ እንታገላለን። በመጨረሻም የግንባር ምስረታ ሂደቱ እውን እንዲሆን ከሀገር ውስጥም ሆነ ከሀገር ውጭ በሚደረጉ ውይይቶች፣ ህዝባዊ እንቅስቃሴዎች፣ አደረጃጀቶች ለማካሄድ እንዲሁም የገንዘብ ድጋፍ ለማንቀሳቀስ የምናሳውቅና ይፋዊ ኃላፊነት ወደፊት እንደምናሳውቅ እያረጋገጥ በግንባሩ ስም ምንም አይነት እንቅስቃሴዎች እንዲያደርጉ የተወከሉ የድጋፍ ኮሚቴዎች የሉንም። ይህንንም እስከምናሳውቅ አባሎቻችን እንደ ደጋፊዎቻችን በትዕግስት እንድትከታተሉት እንገልጻለን። በመጨረሻም ለመላው ኢትዮጵያ ሕዝብ መጪው 2012 የግለሰብ ነጻነቱን፣ ሰብአዊ መብቱንና የሀገሩን አንድነት የሚያረጋግጥበት ዓመት እንዲሆንለት አማራ ምኞቱን ይገልጻል። የአማራ ህልውና ብሎም የኢትዮጵያን አንድነት እናስከብራለን። ፈለገ አስራት የትውልዳችን ቃል ኪዳን ነው። አመሰግናለሁ።